ሰላም ሰላም የቡዚ ዓለም ዩቱብ ተከታታዮች፣ ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልልኝ። ሁሌም እንደምላችሁ subscribe፣ like ማድረጋችሁን አትርሱ። ዋና የማትችሉ እህቶች እባካችሁ ገንዳ ውስጥም ሆነ ባህር ውስጥም ሆነ በፍጹም እንዳትዋኙ። ከዚች ልጅ ትማራላችሁ ብዬ ስላሰብኩ ነው ይህን ቪዲዮ የሰራሁላችሁ ማለት ነው። በጣም የሚያሳዝን፣ በጣም ልብ የሚነካ ማለት ነው። እህታችን አብራ ያለችው ጓደኛዋ ማለት ነው ስትናገር በጣም ነው የሚያሳዝነው። ለመዝናናት ሌላ ቦታ ሄደን ነበረ። እዛው ጆርዳን ውስጥ ሆኖ ሌላ ቦታ ሄደን ነበረ። ማለትም በአሁኑ ሰዓት ታውቃላችሁ ትምህርት የለም፣ ዝግ ነበረ። በዛም ምክንያት ለ3 ቀን ወደ ውጭ ወጥተን ነበረ። እዛ ያለን ሰዎቹ ዋኝተው ካበቁ በኋላ እኔና ጓደኛዬ ደግሞ ለምን አንዋኝም ብለን ውሃ ውስጥ ገባን። ግን መንሳፈፊያ፣ እኔም መንሳፈፊያ ነበረኝ፣ እሷ መንሳፈፊያ ይዛ ነበረ። ግን ያ መንሳፈፊያ ከእጇ አመለጣትና ሳታስበው ሰመጠች። እኔ ማውጣት አልቻልኩም። ብጯጯህ ብጯጯህ የሚመጣልኝ ሰው ጠፋ። ማለትም መዋኛ ቦታና እነሱ ሰዎቹ ያለበት ቦታ ይራራቃል። እኔ እዛ ደርሼ እስከምመለስ፣ ሰዎቹን ጠርቼ እስከምመለስ ድረስ እሷ በህይወት ላገኛት አልቻልኩም። ሰዎቹም ደግሞ መስመጥና ማውጣት አልቻሉም። ግዴታ ሌላ ሰው እንደገና ከውጭ ተጠርቶ፣ ህንድ ተጠርቶ ህንዱ ነው ያወጣት እና በህይወት ልተርፍ አልቻለችም። እና መንሳፈፊያው አምልጧት ነው የገባው። እና እኔም ለነፍሴ ስል ወዲያውኑ ወጣሁኝ። ወጥቼም ለሰዎቹ ሄጄ ስነግር ምንም ያመጣሁት ነገር የለም። በጣም የሚያሳዝን፣ እንደ ጨዋታ ገብተን እህቴን ጓደኛዬን አጣኋት። እባካችሁ ጥንቃቄ አድርጉ፣ ዋና አትዋኙ፣ የማታውቁትን ዋና አትዋኙ እያለች ነው የምትናገረው። በጣም ስቅጥጥ ብላ ማለት ነው የምትናገረው። በቃ እኔም ራሱ መትረፌ ለእኔም ይገርመኛል። ማለትም እኔም ዋና አላቅበትም፣ እሷም ዋና አታውቅም። በቃ ተማምነን የገባነው መንሳፈፊያውን ነበረ። መንሳፈፊያው ድንገት አመለጠንና አመለጣትና ገባችበት። እኔም ማውጣት አልቻልኩም። ለሰዎች ደርሼ እስከምናገር ድረስ ህይወቷ አልተረፈም። እና አንዳንዴ ደግሞ እኛ ገንዳ ነው ብለን ምንም አያደርገንም። አንዳንዴ ገንዳ ውስጥ በጣም ጥልቀት አለው፣ ርዝመት አለው፣ በቁመታችን ልክ ሁሉ አለ ገንዳ ማለት ነው። መቼም ባህር ሳይሆን ገንዳ አለ። እነሱ የሚዋኙበት ይታጠባል፣ ውሃው ይደፋል። አይታችሁ ከሆነ መቼም አላየንም ብትሉ አረብ ሀገር ያላችሁ እህቶቼ አላምንም ማለት ነው። እና እቺ እህታችን አስቡት፣ እንደ ቀልድ በሰላም ወጥታ ይሄው ሬሷ ወደ አገር መሸኘት ማለት ነው። ከሚያሳዝነው ነገር ደግሞ ሬሷ እስካሁን ወር ከሳምንት ሆኗል ነው የሚለው ባልየው ማለት ነው። ሬሷው ራሱ ወደ አገር ሊገባልን አልቻለም እና የጆርዳን ኤምባሲ ዝግ ነው፣ እባካችሁ እርዱኝ እያለ ባልየው እየተማጸነ ነበረ ሚዲያ ላይ ሲያወራ የሰማሁት ማለት ነው። በጣም የሚያሳዝን እና ውሃ ስትዋኝ ነው ውሃ ውስጥ ገብታ የሞተችው ብላ ነው ሴትየዋ ያለችን ነው የሚለው ሰውየው ማለት ነው። እቺ ጓደኛዋ ደግሞ ከባልየው ጋራ አልተዋወቅም፣ ስልኩንም አላቅም ብላ ነው ያለችው ማለት ነው። ከዛ በኋላ ያለው ነገር ግን በጣም የሚያሳዝን፣ በጣም ልብ የሚነካ፣ እስካሁን ድረስ ሬሷ ወደ አገር አልገባም። እውነት ለመናገር እኔ በእኔ ራሱ ተሞክሮ ልንገራችሁ። እውነት ለመናገር እንደዚችው ልጅ ማለት ነው ውሃ ውስጥ ገብቼ አላቅም፣ ዋኝቼ አላቅም። ፈጣሪ እንደው እግዚአብሔር ሲያተርፈኝ ነው እንጂ እኔም ራሱ በሰው አገር ብላሽ ሆኜ ነበር፣ እውነት ለመናገር ማለት ነው። ገብቼ እንደዚሁ እንደ ልጅቷ አመለጠኝ መንሳፈፊያ ማለት ነው። አጋጣሚ ደግሞ በጣም ብዙ ነን እዛ ውስጥ፣ አምስት ወደ ስድስት ሰባት እንሆናለን። ውይ ብዬ ስጮህ ማለት ነው አጠገቤ ያለችው ልጅ ያዘችኝ። በዛ ምክንያት ተረፍኩኝ። እኔም የገባሁት ገንዳ ውስጥ ነበረ። ገንዳው በጣም ርቀት አለው። እንዲህ በቁመታችን ጥግ ጥጉን ሄደን ነው እንጂ እንደዚህ ወደ መሀል ገብተሽ በፍጹም የሚዋኝ ሰው ካልሆነ በስተቀረ ያሰምጥሻል፣ እንደዚህ ያንሳፍፍሻል ማለት ነው። እሱም መንሳፈፊያ ስላለኝ ነው የተንሳፈፍኩ። መንሳፈፊያ ካለሽ ስምጥ ነው የምትይው። እና እባካችሁ በፈጠራችሁ እውነት ለመናገር ማለት ነው ዋና የማትችሉ፣ ብትችሉም ራሱ አይታወቅም። ውሃ ውስጥ ገብታችሁ አትዋኙ፣ ይቅርባችሁ። በሰው ሀገር የመጣ ነው ለስራ ነው። ስራችንን ገብተን መዝናናቱም ይቅርብን። በቃ ዋና ከዋኛችሁም ደግሞ የሆነ ቀለል ያለ አይደለም ከወገባችሁ በታች ያለ ቢሆን የተመረጠ ነው። ማለትም እንደዚህ ጥልቀት ያለው ነገር ከሆነ በጣም ከባድ ነው። አስቡት፣ ሁለቱም ገብተው ቢሆን ኖሮስ የሁለት እህቶቻችን ህይወት አጣን ማለት ነው። እግዚአብሔር ሲያተርፋት ነው። ሁለቱም እንግዲህ ዋና አያውቁም። የተረፈችውም ዋና አታውቅም።
እግዚአብሔር ክርስቶስ ብቻ ወጥቶ ከመቅረት ይሰውረን። በእውነት ነው የምላችሁ፣ በስደት ዓለም የምንሰማው ነገር በቃ በእንደዚህ ሞተች፣ እንደዚህ ሆነች፣ በዚህ ሞተች የሚባለው እንጂ አሁንማ የሆነ ተለማምደ ነው adapt አድርገነዋል ማለት ነው። በስደት ዓለም ያሉ እህቶች አንዴ በዚህ ሞተች፣ አንዴ በዚህ ሞተች adapt አድርገነዋል፣ ለምደነዋል። በቃ ጭርሹን ምንም አይመስለንም። ይሄ ነገር እኮ ይጎዳችኋል፣ ይሄ ነገር እኮ ያጠፋችኋል፣ አታድርጉ ስንባል ራሱ ከዛ ነገር አንቆጠብም። ችግራችን ምን እንደሆነ አላቅም፣ እውነት ለመናገር ማለት ነው። ሲቀጥል ደግሞ ማለት ነው አሁን ላይ ደግሞ የሰማሁት በጣም የሚያሳዝን የሆነች ልጅ፣ የእሷንም ታሪክ ልንገራችሁ። እንደ ቀልድ ነው። እሷም ማለት ነው እቤት ውስጥ ያለውን ምግብ ትቀርጽና ለጓደኛዋ ትልካለች። እባካችሁ ስልካችሁን ደግሞ ቆልፉት፣ በ pattern ቆልፉት። ለአሰሪዎቻችሁ ስልካችሁን አይፈትሹ። Password ቢኖረው እኮ ማንም ሰው ስልካችሁን አይፈትሽም፣ ማንም ሰው አይነካም። ስልኳን password የለውም፣ ቁጭ አድርጋ ሄዳ ማለት ነው። አሰሪዋ ስልኳን ከፍታ ስታይ ቪዲዮ ምግብ ቀርጻ ማለት ነው ልካ ለጓደኛዋ ይሄ ምንድን ነው፣ ለማን ነው የላክሽው ብላ አፋጣት። አይ ይሄ ለጓደኛዬ ነው የላኩት፣ ለምንድን ነው እኛ የምንበላውን ምግብ ለምንድን ነው ለሰው የምትልኪው ትልና ወደ ሀገሯ ልታሳፍራት ስትል ከዛ ልጅቷ ለምን ታሳፍሪኛለሽ? ካልፈለግሽኝ እኔ ሌላ ቤት መስራት እፈልጋለሁ፣ تنازل ስጭኝ፣ ወረቀት ስጭኝ ስትላት አልሰጥሽም፣ ወደ ሀገርሽ ነው የምሸኝሽ ትላታለች ማለት ነው። ይህን ጊዜ ልጅቷ የፖሊስ ቁጥር ታውቃለች። ወደ ፖሊሶቹ ትደውልና ፖሊሶቹ ደግሞ ለምንድን ነው ወደ ሀገሯ የምትሸኛት? ምን አጠፍታ ነው ይሉና ፖሊሶቹ መጥተው ማለት ነው አይ እሷ ያጠፋችው እኮ እንደዚህ እንደዚህ ነው፣ ይሄው ቪዲዮ ማስረጃ አለኝ፣ እንደዚህ ነው። እኛ የምንበላው ምግብ ለምንድን ነው ሚዲያ ላይ የምትለቀው? ለምን አስፈለገ? ሰዎቹ እንደውም ተባብረዋት ነበረ። ወደ ሀገር አትሸኝም፣ መስራት ትፈልጋለች፣ ትስራ፣ ምን አጠፍታለች ብለው አዝነውላት ቦታ ሊቀይሩላት ነበር። ግን ቪዲዮዋን ካሳየችባት ጊዜ፣ ካሳየችባት ሰዓት ጀምሮ ፖሊሶቹ ራሳቸው ተለውጠው እችን ልጅ አፍሰው ወደ እስር ቤት ነው የወሰዷት። የአረቦችን ልጅም ሆነ የአረቦችን ምግብ ቤት በፍጹም መቅረጽ የለባችሁም። በፍጹም፣ እውነት ነው የምላችሁ፣ በፍጹም። አስቡት፣ እቺ ልጅ ምን እንደሆነች፣ ወደ ሀገሯ ትግባ፣ እዛው እስር ቤት ትሁን፣ የት እንደደረሰች ራሱ አይታወቅም። 3 ዓመት ከ8 ወር ነው እንግዲህ እዛ ቤት ውስጥ የሰራሁት። ያን ሁሉ አመት ልፋቷ ተረስቶ በቀላል ምግብ እኛ የምንበላውን ምግብ ፖስተሻል ብላ ለእስር ዳረገቻት። አረቦች የዝን አክል ናቸው። ከነሱ ጋር የምንኖረው ለጉልበታችን እንጂ እኛን ወደውን እንዳይመስላችሁ። እና እህቶቼ ጥንቃቄ አድርጉ። በእውነት ነው የምላችሁ፣ የምንሰማው ነገር በጣም የሚያሳዝን፣ በጣም ልብ የሚነካ፣ እኔ በበኩሌ በጣም ነው ልቤን የነካው። የሁለቱም ልቤን የነካው። አንደኛ ሳታስበው ድንገት ውሃ ውስጥ ገብታ በሰላም ወጥታ ሬሷ እንደገና ሲወጣ አስቡት። ሲቀጥል ደግሞ ማለት ነው እንደ ቀልድ ፎቶ አንስታ ምግብ እኮ ይሄን ያህል ነው የምሰራው እኔ፣ አየሽ ብዛቱን፣ ይሄን ያህል ምግብ ነው የምሰራው ብላ ለጓደኛዋ transfer አድርጋ አጋጣሚ ሆና ሴትዮዋ አይታባት ይኸው ለእስር ዳረገቻት። እና እህቶች የምላችሁ የእነሱን ቤትም ሆነ የእነሱን ልጅም ሆነ የእነሱን ልብስም ምንም ነገር ቢሆን በፍጹም መፖሰት የለባችሁም፣ የአረቦችን ማለት ነው። እነሱ ይወዱኛል ማለት ዘበት ዘበት፣ የመጨረሻ ውሸት፣ ከውሸትም ውሸት ነው እውነት ለመናገር ማለት ነው። እና እባካችሁ ጥንቃቄ አድርጉ። ይህንን ሁለት ነገር ሰምታችሁ ራሳችሁን ትታደጋላችሁ ብዬ አስቤ ነው ይህን ነገር ለእናንተ የሰራሁት። እግዚአብሔር ክርስቶስ ወጥቶ ከመቅረት እግዚአብሔር ይሰውረን። ይህን ነገር ደግሞ ላልሰሙትም አሰሟቸው። Share አድርጉልኝ፣ subscribe አድርጉ፣ like አድርጉ፣ አበረታቱኝ እህቶቼ።